ማክና ሄሉ እምን ደረሱ? እውነት ነው ወይስ ውሸት ነው? እስከ መጨረሻ ድረስ ተከታተሉኝ። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በእውነት እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ማክና ሄሉዬ እምን እንደገቡ ሁላችንም እስከ መጨረሻው እናየዋለን ማለት ነው። ይሄ ነገር እውነት ነው ወይ? ተለያዩስ አልተለያዩስ? የትንቢትስ ምን አለች? እና እንግዲህ ለማንኛውም ቪዲዮውን እስከ መጨረሻው ድረስ ተከታተሉ ማለት ነው። እነኚህ ጥንዶች ምን ይመስሏችኋል? እነኚህ ጥንዶች ምን ይመስላሉ? ወንድማማች እህትማማች፣ እህቱ ነች ወይስ ፍቅረኛው ነች? ይህንን ቪዲዮ ማንም ሰው እንዳያሳልፈው ማለት ነው። ዛሬ እንግዲህ ያው ጅምዓ ነው። እስከ መጨረሻው ይከታተሉ ማለት ነው። ትላንትና እንግዲህ ስልክ እንደተደወለው ማክ ጋር ተደውሎ እነ ብሩኬ ስልክ ደውለው ምን አለ ማክ፣ የት ነህ የት ነህ ያለህበትን ተናገር ናና ችግራችንን እንፍታ እየተባለ ነው። ስለዚህ ማክ ለምን ሄደ? ለምንስ ጠፋ? መጥፋትስ ምን አስፈለገው? እራሳቸው መጀመሪያ ላይ ቪዲዮ ላይ መጥተው ምን አሉ? እኛ እንግዲህ ወደ አንዳ እንደዚህ እንደዚህ ነን፣ ችግራችንን ያው ችግራችንን ይሄ ነው ብለን ለመናገር በጣም ከባድ ነው። ነገር ግን እንግዲህ ወደ አንዳ እኔና እሷ በቪዲዮ አታውንም ብሎ መልእክት አስተላለፈ። ኸላስ ስለዚህ እዚህ ጋ አሁን ማንም ሰው ቢሆን ይሄንን ችግር የሚፈታው ነገር የለም። ችግራቸውን ራሳቸው መናገር አለባቸው። ሚዲያ ላይ ራሳቸው እንዳወጣት ራሳቸው ሁሉንም ነገር መናገር አለባቸው ማለት ነው። አለተበዛ እዚህ እኛ የመዲያም ቅመሞች ይሄ ሆነ ይሄ ሆነ ይሄ ሆነ እያልን ዝም ብለን እናዘባርቃለን እንጂ ምንም አይነት ነገር እውነት የተገኘ ነገር የለም። የትንቢት ደግሞ እንደምትሏት የትንቢት ምንም አይነት ነገር ቪዲዮ ስለነሱ አልሰራችም ማለት ነው። ስለ ማክና ስለ ሄሉ የትንቢት ምንም አይነት ቪዲዮ ያስተላለፈችው ነገር የለም በጭራሽ ማለት ነው። የትንቢት ጀግና፣ የትንቢት ከሌ ከሌ ትላላችሁ እንጂ ምንም ያስተላለፈችው ነገር የለም። ውሸት አታውሩ፣ አታካብዱ ማለት ነው። እነሱ ችግራቸው ወንድማማቾችም ሆኑ እህቱም ሆነ ዘመድም ሆኑ ፍቅረኛውም ሆነ ስለዚህ ራሳቸው ናቸው መናገር ያለባቸው። መጀመሪያ ሲቀጥል ያለመናገር ሚዲያ ላይ ወጥተው አልተናገሩ ቢሆን አልተናገሩ ቢሆን ካላሳ በቃ። ነገር ግን አንጥተው ተናግረዋል ተናግረዋል። አሁንም እውነቱን ዝርግፍግፍ አድርገው ማውጣት አለባቸው በምን ምክንያት እንደተለያዩ ማለት ነው። ስለዚህ ግማሽ አውጥቶ ግማሽ መቅረት የለበትም ነምላችሁ። ስለዚህ እኔ እንደራሴ ይህንን ብዬ ነው የማስበው። እነኝህን የመሰለ ጥንዶች መለያየት የለባቸውም። ፍቅረኛሞችም ተሆኑ መለያየት የለባቸውም። እህቱም ከሆነ የሳይ እህቱ ነች፣ ምንም ችግር የለውም ማለት ነው። ስለዚህ ቀጥሉበት ማለት ነው። ፍቅር ማለት እና እነኝህን ጥንዶች እውነታውን ተናገሩ ማለት ነው። ብሩኬም ሆነ ማንም ሆነ የትንቢትም ሆነ ማንም ሰው ቢሆን እነኝህ ላይ የሚመለከተው ነገር የለም። እራሳቸው መተን ተንግዲህ ወዲያ እንዳ እኛ በቪዲዮ አንመጣም እኛ ተለያይተናል ብለው ራሳቸው እንደሰሩት ራሳቸው ይሄንን መልእክት ከነሱ አንደበት እኛ እንፈልጋለን ማለት ነው። ስለዚህ ሌላ ነገር የለውም። በቃ ባጭሩ ማለት ነው ይሄ ነው። እና እኔ እንደራሴ ሳስበው በቃ ትናንትና ራሱ እነ ብሩኬ ስልክ ሲደውሉ የት ነህ ምናምን እያሉ ሲደውሉ በቃ የሆነ ጨዋታ ነገር እየተጫወቱ ድራማ ነገር ይመስላል ማለት ነው። ይሄ ነገር የሚያደርጉት እኔ ራሱ አልመሰለኝም ማለት ነው። ስለዚህ አሁን ማንም ሰው ቢሆን የትም ቤት የሚያወራቸው ነገር የለም። አትዋሹ። አንዲት ነገር ቪዲዮ ላይ የሰራቸው ነገር የለችም። ገባቸው። ስለዚህ የትንቢት ጀግና ክብርትሴ ክብርትሴ ምን አመጣው እዚህ ጋር? ምንም ያለችው ነገር ያስተላለፈችው ነገር የለም። ስለነኝ ማንኛውም ሰው ቢሆን ትናንትና ብሩኬና ይሄ ልጁ ናቸው ደውለው የት ነህ ምናምን ያሉም ማለት ነው። የት እንደ ይሄን ነው ታዲያ ተተመቸው ጥርግ ብሎ ይሄዳ። እኛ ምን አገባን? እኛ ቢሄድም ባይሄድም እኛ አይመለከተንም። እራሳቸው እውነቱን ያውጡ። ምንና ምን በምን ተጣሉ እስከ ምክንያቷ ቁጭ አድርጉ ማለት ነው። ያኔ እስከ ምክንያቱ ቁጭ ሲያደርግ እኛም ብንሆን አርፈን እንቀመጣለን ማለት በየቱክቱኩ ያለ ለቅሶ አሁን እንዴት እንደሚያለቅሱ አይታችኋል? እንዴት እንደሚነፋጠጡ ያለቅሳሉ። ብዙ ነገር የማይሉት የለም እንዴ። ህዝብ እኮ እየተጫረሰ ነው ያለው ቱክቱክ ላይ ማለት ነው። ስራ የላቸውም የቱክቱክ ቤተ ህዝብ ማለት ነው። ደግሞ ተሰቅለው እንዲሁ ሲያለቅሱ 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 ሲያለቅሱ፣ እሺ አሁን ይሄ ምን ይሉታል?
ለምንድነው እራሳቸው ማክና ሄሉ ናቸው ይሄንን ነገር አንጥተው ጀምረው የተው ማለት ነው። ስለዚህ ማክና ሄሉ እራሳችሁ መልስ ስጡ ማለት ነው። ለቤተሰቦቻችሁ መልስ ስጡ። የተጣላችሁበትን ምክንያት ተናገሩ፣ ወይም ራሳችሁ ችግራችሁን ፍቱና ታረቁና ተስማሙና ኑ ማለት ነው። ስለዚህ ፍቅር ማለት በጣም ከባድ ነው። ፍቅረኛ ትሆነ ግን እስከ ዛሬ ድረስ እኮ ራሱ ማለት ነው እንደዚህ ቪዲዮ ይስሩ እንጂ እንትና ማክ ያው ጉንጯን ሳም ያደርጋታል እንጂ እሷ ራሱ አትስመውም ማለት ነው። በደንብ አድርጋ አትስመውም። ለምን እንደሆነ የማስምበት ምክንያት አላውቅም። ስለዚህ አንድ አብርሽ ወይ ግጥም አድርገሽ ስመሽው ቢሆን ጥሩ ነበር። ያኔ ያው ፍቅረኛ መሆናችሁ ይለይ ነበር። አብርሽና ሩታ አሁን በጣም ነው የሚሳሰሙት። ስለዚህ እኛ ለማንኛውም እውነታው ምን ላይ እንደሆነ አናቅም ማለት ነው። እኔ እራሳችሁ ታውቃላችሁ። እና ደግሞ ሩታዬ እንግዲህ ትናንትና አዲስ አበባ ሄዳለች። የእውነት በጣም ደስ ይላል። እንግዲህ እህቷ ነች ይዛት ሄደችው። ሩታዬ ደግሞ ትመለሳለች። ሩታ ትመለሳለች። በስነ ስርዓት አድርጋ ሄዳ ቤተሰብ ጠይቃ ነገሮችን አስተካክላ ትመለሳለች ማለት ነው። ከዛ ስትመለስ ደግሞ አብርሽና ሩታ ይጋባሉ ማለት ነው። ከዛ ሰርጉ ደግሞ የት ነው? ዱባይ ነው ማለት ነው። ስለዚህ ሩታዬ በሰላም ሄደሽ በሰላም ተመለሽልን። እግዚአብሔር ካንቺ ጋር ይሁን። የኔ ቅመም የኔ ንግስት ማለት ነው። ሰወዳት ሩታዬ ማለት ነው። እና ባለሽበት እግዚአብሔር አምላክ ይከተልሽ ነው መላት። እና ውዶቼ ሁላችሁም ለምትከታተሉ ከልብ ነው የማመሰግነው። Subscribe ም like ም share ም ላደረጋችሁልኝ በሞላ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ለኢትዮጵያ ሀገራችን ሰላምና ፍቅር ተመኘሁኝ። እግዚአብሔር ሰላሙን ያምጣልን። እኛንም በያለንበት እግዚአብሔር አምላክ ይጠብቀን። ወጥቶ ከመቅረት ፈጣሪ ይጠብቀን እላችኋለሁ። ሁላችሁም ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልዩ ብያለሁኝ እንግዲህ።